አቶ አብርሃም ወሰዳት አታሎ ወሰዳት።
እኮ
እቺ ምንም አታውቅ ልጅ።
እዚህ የተከራየው ቤት 20,000 ብር እየከፈለ የሚኖርበት ቤት በሰው በሚያገኘው አድናቆት ነው።
ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የየኔማር ቲዩብ ቤተሰቦች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ሚዲያው ሰሞኑን በጣም እየተሯሯጠ ነው የሚገኘው በአንድ ቤተሰብ ዙሪያ ምክንያት ማለት ነው። ያ ሁላችንም እንደምናውቀው አብርሽና ሩታ በቤተሰባቸው መካከል የተፈጠረ ነገር አለ። እንግዲህ ዛሬ ደግሞ በጣም የሚገርም ነው። የሩታ እህት እንዲሁም ሌላኛዋ እህት ሜላትና እህቷ በመሆን ወደ ሚዲያ መጥተዋል። ከሷ ቀደም ብሎ ደግሞ ዞላ ቲዩብን ሁላችሁም ታውቁታላችሁ ብዬ አስባለሁ። በሱ እንግዲህ የተለቀቀ ቪዲዮ ነበረ። ሩታ ቤቱን ጥላ ወጥታለች፣ ሌሊት ላይ ጠፍታለች ብለው ነው ወደኛ የመጡት። በጣም የሚገርም ነው። ግን ወደ ዋናው ነጥብ እኔ ሲሄድ ማለት ነው የታዩኝን ነገሮች ነው የምናገረው። ሩታ ምናልባት ከቤተሰብ ጋራ ደስ የማይላት ነገር ተፈጥሮ ሊሆን ይችላል ብትወጣም ብዬ ነው የማስበው። በተለይ ደግሞ ሜላት እንግዲህ ቪዲዮ እየሰራች እየመጣች ነው አይደለ? ስለዚህ ሜላት በዚህ መልኩ የእሷን ታሪክ ሚዲያ ላይ አውጥታ በመምጣቷ ደስተኛ ናት ብዬ አላስብም ሩታ። ስለዚህ አንድ ማግባባ ነገር ይኖራል። ይሄም ነገር ምናልባት ከቤት ሊያስወጣት ይችላል ብዬ ነው የማስበው። ከዛ ባለፈ በጣም ብዙ ነገሮችን የተናገሩት ሩታ ለኮንትራት አንድ አመት ኮንትራት ወስዳ እየሰራች እንደሆነ ከአብርሽ ጋራ፣ ይህም ኮንትራት ሊያልቅ ነው። ስለዚህ እንግዲህ ምን እንዳስነካት አይታወቅም። ሌሊት ወጥታለች ነው ያለችው የሩታ እህት ሜላት ማለት ነው። እንዲሁም እህቷ ማለት ነው። አንድ እህቷ አብራት መታ ነበረ። በጣም የሚገርም እኮ ነገር ነው ወገኖቼ ማለት ነው። እንደው እኛ ሀሳብ እንሰጣለን ያው እናንተን እየተከታተልን በመሆኑ በእናንተ ነገር ያው ብዙ ሰው አይምሮ ተጠምዷል ብዬ ነው የማስበው እና ሳንፈልግ በቃ እኛ በእናንተ አይምሯችን ተወጥሮ ነው ያለው እውነት ለመናገር። እና አሁን ነው እንዴ ሁሉ ነገር መምጣት ያለበት ቤተሰብ? በዚህ አጋጣሚ ለድምፄ ጥራት ይቅርታ ጠይቃለሁ። ጉንፋኑ ገና አልለቀቀኝም። ሀገራችን ላይ ክረምት ገብቷል እና የአየር ለውጥ ይመስለኛል። በተረፈ አሁን ላይ ነው ወይ እነዚህን ነገሮች ይዞ ወደ ሚዲያ መምጣት የነበረባቸው? በእርግጥ ቤተሰብ ቤት ውስጥ አንውልም የመንግስት ሰራተኛ ነን ብለዋል። የመንግስት ሰራተኛ ነን ቤት ውስጥ አንውልም ብለዋል። ቢሆንም ግን ወደ ሚዲያ ይሄን ያህል ጊዜ ፈጅቶባችሁ ይሄን ያህል ነገር ሲከናወን የት ነበራችሁ? ይሄን ያክል ሚዲያው ሳታውቁት ወይም ደግሞ በቤተሰብ ዙሪያ ያለ እህታችሁ ይህን ነገር ስትሰራ መጥቶ እንኳን ሊያወራ የሚችል ሰው አይኖርም። ይህ የማይመስል ነገር ነው። ሲቀጥል ደግሞ የሩታ እህት ወንድማችንን አሳምነን ታሪክ ማለት ህይወታቸው እንዲስተካከል እናደርጋለን ብላ ነበር ከዚህ በፊት አብራ ተውናለች። ያው እሷም አብራ መተወኗን አምናለች። ያም ደግሞ ያው ልተባበራቸው ብዬ ነው። እውነቱን ግን መናገር እንደማይቀር አውቅ ነበር ብላለች። አሁን እኮ ቤተሰብን ታሪክ ወደ ሚዲያ ማምጣቷ ትልቅ የሆነ ጥፋት ነው ብዬ ነው የማስበው። ሩታ ቲያትርም ትስራ ከአብርሽ ጋር ያላት life ውሸትም ይሁን እውነትም ይሁን የቤተሰብን ነገር ወደ ሚዲያ ይዛ መምጣቷ ትልቅ ነገር እንደ ስህተት የማየው እሱን ነው። እኔ ወደ ሚዲያ እንዴት ይመጣል የቤተሰብ life? ነገ አናፍርበትም እንዴ? የተናገራችሁት ነገር በሙሉ ነገ አያሳፍርም? አብርሽ በሆነ ነገር አስሮ እንደያዛት ነገር ነው አርጋ ነው ስትናገር የነበረው። እንግዲህ ከራሱ አፍ ነው የወጣው። ተገቢ አይደለም። ያላቸው life እውነተኛ አይደለም። በቃ በግልጽ ትክክል አይደለም፣ ድራማ ነው የሚሰሩት ምናምን ነው አሁን ነገሩ እየተባለ ያለው። ሰው ደግሞ አንሰማም እያለ ነው። ተከታዮቻቸው አንሰማም፣ ይሄ ነገር ድራማም ይሁን አይሁን በቃ እኛ እንወዳችኋለን፣ እንከተላችኋለን ነው የሚለው። ዋናው ነጥብ ምንድን ነው? አንድ ነገር ሲፈጠር ለምን መጀመሪያውኑ ተሰብስባችሁ እንደ ቤተሰብ አልተነጋገራችሁ?
የሩታን መብት ለማስከበር እስከሆነ በዚህ መልኩ ነው። አሁን እኮ በአብርሽ ቤተሰብ በኩል በጣም ቤተሰቡ ክብር እያገኘ ነው ያለው። በክብርም ነው እስካሁን ቤተሰቡን እሱ ይዞ ያለው። እንዴት ነው የሩታ ቤተሰብ በዚህ መልኩ መሰደብ ያለባቸው? በዚህ መልኩ መናቅ አለባቸው? ሩታስ እንዴት ዝም ትላለች ይህን ነገር ሁሉ እየተመለከተች? እና በጣም የሚገርም ነገር ነው እየተካሄደ ያለው። አሁን እኮ ድራማም ሰሩም አልሰሩም እንዲያውም እነዚህ ልጆች በዚህ idea እንደዚህ ይህን ያክል የህዝቡን አይምሮ መቆጣጠር መቻላቸው ብቃታቸውን ነው የሚያሳየው ነው የምለው። ደግሞ ጎበዞች ናቸው። በኢትዮጵያ life አንድን ነገር ሰብሮ ራስን ለማውጣት በዚህ መልኩ አብርሽ የሄደበት መንገድ ጀግንነቱን ነው የሚያሳየው። እግዚአብሔርን የምሬ ነው የምላችሁ። አይስረቅ፣ እንዲሁም ደግሞ በጣም ተገቢ ያልሆነ ነገር ይዞ አይምጣ እንጂ ልጁ ቲያትር ነው ብሎም ባይናገር እንደ ቲያትር አድርጎ ቢሰራው የፈለገም ነገር ቢፈጠር ራሱን ከራሱ አልፎ ለቤተሰቡም ተርፏል። ይህ ደግሞ ብቃቱን ነው የሚያሳየው። መዋሸት የለበትም ለምን ይዋሸናል የሚል ሰው ሊኖር ይችላል። እኔም ብያለሁ መዋሸት የለበትም ነበረ። አሁን ግን እርግጠኛ ሆኜም ደግሞ ዋሽቶናል ለማለትም አልችልም። አሁን ውዝግብ ውስጥ ነው እኛን የጣላችሁን ማለት ነው። በዚህ በኩል የሩታ ቤተሰብ እንደዚህ አይነት ነገር ሚዲያ ላይ ይዞ እየመጣ ነው። በሌላ በኩል ደግሞ አብርሽና ሩታ ህይወታቸውን እየቀጠሉ ነው። የሚሰሩትን እየሰሩ እያመጡልን ነው። ከዚህ በኋላ ግን ዝምታ ተገቢ ነው ብዬ አላስብም። እንደዚህ አይነት ነገር ሚዲያ ላይ ሲመጣ ግዴታ መልስ መመለስ አለባቸው። የሩታ ስለ ሁሉም ነገር አብርሽም ቀርበው መናገር አለባቸው ብዬ ነው የማስበው። የሩታ አክስት ናት የተባለችው አክስት እንዳልሆነች ነው ሲናገሩ የነበረው። የአክስት ልጅ ነው ያሉት፣ ያው ነው የአክስት ልጅ ይመስለኛል ያሉት። ብዙ ነገሮች ያው እናንተና እነሱ የሚያውቁት የምታውቁት ነገር ሊኖር ይችላል። በቃ ይስሩ ይስሩ፣ ምንም ማለት አይደለም። ይስሩ። በዚህ በተወደደ የኢትዮጵያ life፣ በኢትዮጵያ የኑሮ ውድነት አንድ ሰው ይሄን ያክል ራሱን አጠንክሮ ሚዲያው ላይ ሰብሮ መውጣት ከቻለ ጀግንነት ነው። ወጣ ያለ ነገር አያምጡብን እንጂ ማለት ለሰዎች የሚከብድ ታሪክ፣ የሚያስጠላ ነገር፣ ሰዎችን ወደ መጥፎ መንገድ የሚመራ ነገር ይዘው አይምጡ እንጂ ይስሩ። ድራማ ነው ብለው ቢመጡ እነዚህ ልጆች አንድም እይታ አይኖራቸውም ነበር። እንደው ድራማ ነው ብንል እንኳን ማለት ነው። አንዳንድ ጊዜ እውነት ነገሮችን ስናስበው አሁን እኮ እናንተ እየሄዳችሁባት ያለው መንገድ ምንድነው? ቤተሰቦቿ እያጥላላችኋቸው ነው፣ ውሸታሞች ናቸው፣ የሚሰሩት ነገር ልክ አይደለም፣ ውሸት ነው እያላችሁ ነው። እስካሁን የት ነበራችሁ? የመንግስት ሰራተኛ ነን የምናውቀው ነገር የለም ምናምን ብትሉ ይሄ እውነት አይመስልም። ሩታ ስራችሁ ሆና ወጥታ ስትገባ ምን እንደምትሰራ ይሄን ያክል ከእናንተ ድብቅ ነው ብዬ አላስብም። ውሸት ውስጥም ደግሞ እህቷ ተሳትፋለች አብራ፣ ውሸት ነው ያለችው ላይ እንኳን ውሸት ቢሆን እንኳን ማለት ነው። በጣም አሳዛኝ ጊዜ መሆኑን የምታዩት ቤተሰብን በዚህ ልክ በቃ አውርዳችሁ እንደዚህ ሚዲያ ላይ የገዛ እህታችሁን የገዛ እናት ልጇን እንደዚህ ሚዲያ ላይ አውጥታ የምታዋርድ ከሆነ እውነት ያሳፍራል። ስለ ቤተሰቦቻችን ስንል እኮ በጣም ብዙ ነገሮችን መተው አለብን ብዬ አስባለሁ። ይቅርታ ቤተሰብ፣ ትንሽ ካሜራው ርቋል መሰለኝ። አሁን ላይ ይሄ ምንም የሚፈይደው ነገር የለም። አብርሽና ሩታ እውነተኛ ጥንዶችም ባይሆኑም ቢሆኑም እንኳን አይደለም ከሩታ ጋር ከፍቅር ጋር እኮ ያን ያህል አስቸጋሪ ጊዜ እንኳን አሳይተውናል። ድራማም ይሁን አይሁን በቃ ይስሩ ይስሩ፣ ምን አለበት ይስሩ። የቤተሰብ ጉዳይን በውስጥ ብትጨርሱና እነሱ ሚዲያው ላይ እየሰሩ ቢቀጥሉ ሰው እኮ በጣም ነው የወደዳቸው ወገኖች። እኔ ውሸትን እያበረታታው አይደለም። እንደኔ ነገሮችን እያንዳንዷን እየለቀመ የሚተች ሰው የለም። ማለት እኔ እውነተኛን ነገር እውነት፣ ሐሰትን ሐሰት ማለት ነው የምወደው። ከነገሩ ሁኔታ ሳይ ግን ልጆቹ ሚዲያውን በደንብ አድርገው አጥንተውታል። በተለይ አብርሽ ህዝቡ ምን እንደሚፈልግ ያውቃል። በቃ አንድ ሰው እኮ ሚዲያው ምን ይፈልጋል ብሎ አስቦም ሰርቶ ማምጣት ከቻለ ይሄ ሊበረታታ ነው የሚገባው። ጎበዝ ነው። ስንቱ አይደለ እንዴ በሬ ወለደ እያለ እየሰራ የሚመጣው። በዛ ላይ ደግሞ ሩታን አለማድነቅ አይቻልም። እኔ ወደፊት በጣም ትልልቅ ቲያትሮች ላይ ትልልቅ መድረኮች ላይ መጠብቃት ልጅ ነች። ስለ እውነት እውነተኛ ነገሮችንም እየሸፈነ መሄድ የለብንም። 100% ተሰጥኦ አላት፣ የሰው መውደድ አላት፣ የሚስብ ነገር አላት።
እንደገናም ደግሞ ትወናም ቢሆን ብትሰራ ራሱ በጣም ሊዋጣላት የምትችል ልጅ ነች። የምር ነው የምላችሁ። እኔ ትልልቅ አርቲስቶች የተባሉበት ቦታ ላይ ነው ሩታ እኔ ብትደርስ የምመኘው። ይሄ ብቃቷ በዚች ብቻ ተገድቦ እንዲቀር እኔ አልመኝላት። የምሬን ነው። እና ለአብርሽ ቤት ደግሞ ብርሃን ሆናለች። ሻማ፣ ፋኖስ፣ በጣም የበዙ እነዚህ የሚያማምሩ መብራቶችን በብዙ ነገር ልወክላት እችላለሁ። ብርሃን ሆናለች ለአብርሽ ቤት። እግዚአብሔርን አንክድም። ይሄንን ቤቱን አድምቃለታለች። ይሄ gift ነው፣ ከእግዚአብሔር የተሰጣ ጸጋ ነው። ጸጋ አላት ልጅቷ። ስለዚህ ይህንንም ነገሯን ደግሞ ትጠቀምበታለች። እንዲሁም እሷም ተጎድታ አይደለም ይህን ነገር መጠቀም ያለባት ብዬ ነው የማምነው። ቤተሰብ ተጎድታለች፣ እያገኘ ያለው እሱ ነው፣ እሷ ተጠቃሚ አይደለችም ምንም ነገር እያሉ ጭራሽ ከራሳቸው life ጋር ሲያነጻጽሩም ነው የሰማሁት። ቤቴን ብታየው እያሉ ነበረ እናቷ ሲናገሩ የነበረው ለዞላ ቲዩብ፣ እንዲሁም ደግሞ በራሳቸው ቻናል በሜላት ላይም ሲናገሩ ነበረ። Normally በሜላት ሳይሆን በዞላ ቲዩብ ላይ መተቤቴን ብታየው ምናምን ነገር የተባለው ነገር ልክ እኔ አላደግኩም፣ ልክ እሱ ቤተሰቡ እንዳደገው እሱ እንዳደገው እኛ አላደግንም ነው እያሉ ያሉት። ሩታ ከአብርሽ ጋር ከተገናኘች I think 6-7 ወር ይሆናታል ወገኖቼ፣ አመት አልሞላትም። ኮንትራት ነው ያላችሁትም ጋር ምንድነው ገና አመት ለመሙላት ራሱ ገና 4 ወር ምናምን ገና ይቀራል። ከዛም በላይ ሊቀር ይችላል። አጭር ጊዜ ውስጥ ነው ይሄ ሁሉ ነገር እየተከናወነ ያለው። እኔ ድራማም ቢሆን ነግሬያቸዋለሁ አስቀድሜ፣ ይሁን ይስሩ፣ በቃ ይስሩ፣ ይስሩ፣ ይለወጡ፣ ይስሩ። ይኸው በየቦታው የውሸት ካሜራ እየደቀኑ ሙልጭ ያለ ውሸት እየቀረጹ ያመጡ የለ። እነዚህ ልጆች ደግሞ normally እንደ ፍቅረኛ ሆነው አጀንዳውን ይዘው ቢሰሩ ራሱ ቲያትር ነው ብንል ራሱ ምንም ችግር የለውም እንዴ። ሰው ወዶ አይምሮ በቃ በእነሱ ደስተኛ ሆኖ እየተከታተለ አይደል እንዴ? ቢሆን ራሱ እንቀበላለን እኮ እያለ ያለው ማህበረሰቡ። እኔ በጣም የገረመኝ ቤተሰቡ ይሄን ያክል ሩታን ማዋረዱ እነሱም ደግሞ ሚዲያ ላይ እንደዚህ በዚህ ልክ መሰደባቸው በጣም ተሰምቶኛል። እኔ ቤተሰቦቿ ስለሆኑ አንዳችም ክፉ ነገር መናገር አልፈልግም። ቤተሰብ ቤተሰብ ነው ወገኖች። ቤተሰቦቼ መሰደብ እንደማይፈልጉት ሁሉ የሰውን ቤተሰብ ደግሞ እንዲሳደብ አልፈልግም። መሳደብም አልፈልግም። ክፉ መናገር አልፈልግም። እነሱ በምን ለምን እንዲህ እንደመጡ ያውቃሉ። እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ጊዜ ይፍታው። ከዛ ባለፈ ግን አብርሽና ሩታ መልስ መስጠት አለባቸው በዚህ ጉዳይ ላይ። ምክንያቱም ሚዲያው እንዲህ የተጥለቀለቀ እያዩ ችላ ብለው የሚያልፉት ከሆነ ትክክል አይመጣም። እኔ በአብርሽ በኩል እንደዚህ ከራሱም አልፎ በጣም ብዙ ልጆችን ቤተሰቡን ጭምር ነው እየቀየረ ያለው። እውነት ይሄ ጀግንነቱን ነው የሚያሳየው። በዚህ ጊዜ ኢትዮጵያ ውስጥ ያለን የኑሮ ውድነት እንኳን እንዲህ እየሰሩ ለመቋቋም መቻል፣ ቤተሰብን ለመቀየር መቻል ብልህነትን ይጠይቃል። ኢትዮጵያ እንዳላት አትርሱ ወገኖች። ቢሰሩም ኢትዮጵያ ናቸው ያሉት፣ ይስሩ። ክፉ ነገር አላመጡም። ፖለቲካ አይደለም የሚሰሩት፣ ብሔር ላይ አይደለም እየተኮረ አይደለም እየበጠበጡ እየሰሩ ያሉት፣ ፍቅር ላይ ነው እየሰሩ ያሉት። በፍቅር መካከል ወንድ ልጅ ሴት ልጅ እንዴት አፍቅሮ እዚህ ደረጃ ድረስ ደርሶ ወድቆ ተንከባሎ መጨረሻ ላይ ደግሞ የምትወደው መታ እንዴት ህይወት እንደተቀየረ ያለ ቲያትር እንኳን ቢሆን አሜን ብሎ ሰው ተቀብሎታል። ስለዚህ ቁልቁል እነሱን ከምናቆረቁዛቸውና ያልሆነ ነገር ይዘን የሰውንም መንገድ ከመዝጋት ቤተሰብ ይሄ ነገር እውነት ችግር እንኳን ቢኖር ማለት ነው እኛ አናቅም ከጀርባ ያለውን ጉዳይ። በነገራችን ላይ አብርሽና ሩታ ሲሰሩ በኋላ ጀርባቸው ያለውን ነገር አናቅም፣ ፈጣሪ ነው የሚያውቀው እውነት ለመናገር እና ቤተሰቦቿ ሊያውቁ ይችላሉ። ውሸቶች ለምን ተከሰቱ? ይህንንም ከነሱ መስማት ነው የምንፈልገው። ሩታ ሌሊት ነው ተነስታ የጠፋችው የተባለውንም ደግሞ ጊዜ ፈተዋል። እነሱም መልስ ይዘው ሊመጡ ይችላሉ። ከዛ ባለፈ ግን እኔ ቤተሰብ የሆናችሁ ሰዎች በእግዚአብሔር ስም እንደው የፈለገ ቤተሰባችሁ መካከል ችግር ቢፈጠር ቤተሰባችሁን አሳልፋችሁ አትስጡ። እግዚአብሔርን ምንም ይፈጠር ፍቱት፣ በውስጥ ፍቱት። ሚዲያ ማራገብ ነው። እኛ እንደምታዩን እናንተ ያመጣችሁልን ነገር ላይ ይኸው አስተያየት ቁጭ ብዬ እየሰጠኋችሁ ነው። ቁጭ ብዬ እንደዚህ አስተያየት እየሰጠው ነው። ስሙልኝ ብላችሁ ስለመጣችሁ ማለት ነው። እንደዚህ አይነት ችግር ያለባችሁ ሰዎች ሚዲያው ላይ አትስሩ።
ወይም ወደ ሚዲያ አትምጡ፣ ወይም ደግሞ ከቤተሰብ ጋር አትስሩ ከናካቴው። ሩታ ብስል ያለች ልጅ ነች በአስተሳሰብ ወጣት ናት። አስተሳሰቧ በሰል ያለ ነው። ባለፈው ከፍቅር ጋር ሲያስታርቋቸው ስትናገር የነበረውን ከሰማችሁ አስተዋይ ናት። ይህን ያህል ደረጃ አብርሽ እንዲጫወትባት መንገድ ትፈቅድለታለች ብዬ አላስብም። ይህን ያክል ቻናሉን ብርሃን የሰጠች ልጅ ዝም ብሎ እንደዚሁ በቃ እሱ እየተጠቀመ እሷ ትጎዳለች። ከባድ ነው። እሷም በዝምታ ይሄን ነገር ታልፏለች ብዬ አላስብም። ምክንያቱም ለእሷም ያስፈልጋታል፣ የራሷ የሆነ ነገር ያስፈልጋታል፣ የደከመችበት ነገር ያስፈልጋታል። አይደለም እንደ ቤተሰቦች ትጎዳ አንልም በፍጹም። ሩታ እንድትጎዳ አንፈልግም። እኔ በጣም ከአይምሮ በላይ ነው የሆነብኝ። በተለይ ቤተሰብ እንደዚህ ሆኖ መምጣቱ ከሜላት ሲያልፍ ማዘር መጡ። ከማዘር ቀጥሎ ደግሞ አረ ጭራሽ ሌላ እህት፣ እሷም screen ላይ መውጣት አልፈለገችም። በጀርባ ሆኗን ስትናገር የነበረው ያው አስጠፍቷታል። በቃ አሁን ጭራሽ ከቤት ሙሉ ለሙሉ እንድትጠፋ አድርጓታል። እኩለ ሌሊት ላይ ነው ያለችበትን አናውቅም ነው ያሉት። አሁን እነሱ ይከሰታሉ ወይ ዛሬ ወይ ነገ። ቤተሰብ ኧረ ተው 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 ግን ኧረ ሚዲያ ሲቀር ይቀራል። እግዚአብሔርን ተው። እሷም ቢሆን ለእናንተ ብርሃን ነች። ደግሞ በዚህ በአጭር ጊዜ ውስጥ የእናንተን ህይወት መቀየር ትችላለች ብዬ አላስብም። ምክንያቱም ገና ከጀመረች 6 7 8 ወሯ ነው። ስለዚህ ቀስ በቀስ ነው። እናንተም ቸኮላችሁ። ሲቀጥል ያለው ታሪክ ይሄ ነው ድራማ ነው ካላችሁ ቤተሰብ አውቆ እየሰሩ ከሆነ የእነሱን ገበና መግለጽ ስለምን አስፈለገ? ቢጠቀሙ ምን ችግር አለው? ከባድ ነው ቤተሰብ። እኔ ይሄን ያክል ካልኩኝ ይበቃኛል። ፈጣሪ ማስተዋሉን ያድለን። ቤተሰባችሁን አሳልፋችሁ ሚዲያ ላይ አትውጡ። ባላችሁን ሚዲያ ላይ ይዛችሁ አሳልፋችሁ እየዘረጠጣችሁ አትውጡ። ይኸው እንደነማማ ጨቤ ማለት ነው የሚያስጠላ life። እኔ እነሱን ቪዲዮ አይቼዋለሁ፣ ግን እንዲህ ለመስራት ሁላ የከበደኝ ቪዲዮ ቢኖር የእነሱ ነው። መሀል ላይ ያለው ይሄ ትርምስምስ ያለ life አያችሁ። እራሳችሁ ያላከበራችሁትን ነገር ማንም ሊያከብር አይችልም። ቤተሰባችሁን አሳልፋችሁ አትስጡ። ቤተሰብ ክብር አለው። አሁንም ቢሆን ሩታ በቤተሰቧ በኩል ያለው ነገር ማስተካከል አለባት። አብርሽ ቤተሰቡን እንደዚህ አሳምሮ ስትር አድርጎ ነው የያዘው፣ ጀግና። አብርሽ ደግሞ ይበልጥ ለሩታ ይበልጥ መውደዱን ክብሩም የሚጨምረው እሷ ቤተሰቦቿን ስታስከብር ነው። ቤተሰባችሁን የማያከብር በክብር እናንተን በክብር ቦታ በክብር ሁኔታ እንትን ሊላችሁ የማይፈልግ ሰው ጋራ ሰከንድም ጊዜ መፍጀት አለባችሁ ብዬ አላስብም። በጣም የወጣትነት እድሜ በጣም በጣም ገና የ fire age እድሜው ስትሆኑ ብዙ የማታስተውሉት ነገር የምትሰሩ ስህተት አለ። በኋላ ቀስ እያላችሁ አመት አመት ስትጨምሩ ማገናዘብ ስትችሉ እንዴ ምን ሆኜ ነው ትላላችሁ። ከምንም በላይ በሴትም ልጅ ወገን ቢሆን በወንድም ልጅ ወገን ቢሆን ቤተሰቡን የሚያከብር ቤተሰቡን የምታከብር የእሷንም ቤተሰብ የሚያከብር መሆን አለበት። መከባበር ያለበት family መሆን አለበት። ሴት ልጅ ቤተሰቧን አውርዳ ለሌላ አሳልፋ መስጠት የለባትም። ወንድም ልጅ እንደዛው ቤተሰቡን አሳልፎ መስጠት የለበትም። በአጠቃላይ ቤተሰብ ክቡር ነው። በማንኛውም ሁኔታ ውስጥ ትዳርም ያዛችሁ አልያዛችሁ ቤተሰባችሁን ማስከበር አለባችሁ። አሁን እያየን ያለነው ደግሞ ሩታ ጸጥ ብላለች፣ አንድም ቀን ትንፍሽ አላለችም ስለ ቤተሰቧ። ቤተሰቦቿ ግን እየወጡ እንደዚሁ እያሉ ነው። እኛ ያልተረዳናችሁ ነገር ሊኖር ይችላል፣ ወይም ደግሞ እኛ ከሁለት ወገን ግራ የተጋባ መካከል ስለሆነ እንዲህ ነው ብለን ለመፍረድ ስለማንችል እናንተ ጋር እውነት ሊኖር ይችላል፣ እና አብርሽ ጋር እውነት ሊኖር ይችላል፣ ቤተሰብም ጋር እውነት ሊኖር ይችላል። ይሄ ደግሞ fix የሚደረገው በአደባባይ አይደለም። ገና ምንም ሳይያዝ እነዚህ ልጆች ትዳር ሳይዙ ምንም ሳይያዝ እንዲህ ከቤተሰብ ጋር እንዲህ አይነት ነገር በጣም ይደብራል። ጭራሽ ያስነካት ነገር አለ እስከ ማለት ይሄ እኮ በቃ የመጨረሻ ከባድ ነገር ነው። በቃ fix ለማድረግ እንኳን የሚከብድ ለይቅርታ እንኳን የሚከብድ እንዴ ነገ ከነገ ወዲያ እንዴ ልትሆኑ ነው? እውነት ሩታና አብርሽ የፍቅር እንደናንተ ቲያትር ነው አላችሁት።
እነዚህ ልጆች የእውነተኛ አምርረው ወደ ፍቅር ገብተው ሆኖ አሁን life ኣቸውን ሰርጋቸውን ሚዲያ ላይ እንደሚያደርጉ ተናግሯል። ምን ልትሆኑ ነው የዛኔ? በኋላ ያሳፍራል፣ እጅግ ያሳፍራል። የምትመልሱት ነገር ግራ የሚገባችሁ ሰዓት ይመጣል። የዛን ጊዜ ከባድ ነው። ውድ የቻናሌ ቤተሰቦች እንግዲህ በዚህ season በምናየው የነሩታና የአብርሽ ታሪክ ላይ ማለት ነው ብዙ የምንማርበት ነገር ይኖራል፣ እንደ ትምህርትም የምንወስደው ነገር ይኖራል። ግን በተቻለ አቅም በእርግጠኝነት እኔ አብርሽ ሩታን ይጎዳታል ብዬ አላስብም። ማለት ጥቅም ራስ ወዳድ ብቻ ከሆነ እኛም አንለቅህም አብርሽ፣ የምሬን ነው እንዴ። ሩታ በፍጹም መጎዳት የለባትም። ምንም እኮ አይወጣላትም በስራዋ እንደው ቲያትር ቢሆን እንኳን ማለት ነው። እና አብርሽ ይጎዳታልን ብዬ አላስብም። ቤተሰብ ያነሱት ብዙ ነገር አለ። ይሄ ነገር ደግሞ እንደው የጋራ ንብረት የሚባል ራሱ የሚመጣው እኮ ከትዳር በኋላ ነው። ብዙ ተደርጎላት ያልደረሳት ነገር አለ ሁላ ብለዋል። ኧረ ይሄንን ነገር ኑና ገላግሉን እናንተ በቃ እኛ ክፉ ከፋንችን እንዳይወጣ የሩታ ቤተሰብ መሰደብ የለበትም። አትሳደቡ። በዚህ አጋጣሚ ቪዲዮ የምትሰሩ ሰዎች እግዚአብሔርን ያሳፍራል። በቃ ይሄ ፋይል ሆኖ የሚቀመጥ ነገር ነውና እነሱም ባለማወቅ ያበሳጫቸው ብዙ ነገር ሊኖር ይችላል። ሚዲያ ላይ ወጥተው አንድ ጀምረነዋል ብለው የሚቀጥሉበት ሁኔታ ስለሆነ አትስደቧቸው። ሩታ የምታከብሩ ቤተሰቧን አትሳደቡ። አስተያየት ስጡ። ልክ አይደላችሁም? አዎ ልክ አይደላችሁም። በቃ የቤተሰብ ታሪክ ሚዲያ መውጣት አልነበረበትም። ስራቸው ሁላ እንዲበላሽ ነው ያደረጋችሁት እኮ በነገራችን ላይ የሩታ ቤተሰቦች እሷ እንዳትጎዳባችሁ በውስጥ ሁሉን ነገር መጨረስ ግዴታ እንደ አንድ አካባቢ እስከሆናችሁ ድረስ መፍታት ትችሉት ነበረ። Already ሁሉም ነገር እንደዚህ እየሆነ ነው ያለው። እንግዲህ ፈጣሪ መልካሙን ነገር ያሰማን። እናንተም ፍቅር ኖሯችሁ ሰላም ወርዶ ሩታም ህይወቷ ተስተካክሎ ብቻ አላቅም። ማንም አይጎዳ፣ አብርሽም አይጎዳ፣ ሩታም አትጎዳ፣ ማንም አይጎዳ። ከመጎዳዳት የምናገኘው ነገር ምንም የለም፣ ምንም አናገኝም። ስለዚህ እኛም ደግሞ ሰከን እንበል፣ ሚዲያ ላይ ያለን ሰዎች ማለት ነው። ሰከን እንበልና መልካም መልካሙን ነገር ሀሳብ በቃ የሚያስማማን ሀሳብ ብናመጣ ነው የሚሻለው። እነ ሩታና አብርሽ መልስ ስጡ፣ የምር መልስ ስጡ። እኔ በጣም ረጅም ጊዜ ተከታያችሁ ነኝ። አሁን አይደለም already አብርሽ ዩቲዩብ ከጀመርክ ጊዜ ጀምሮ ማለት ይቻላል። የምሬን ነው። ስለዚህ ለ audience ክብር ካላችሁ ጉዳዩን ግልጥለጥለጥለጥ አድርጋችሁ ቋጩት። እንዲህ እንዲወራ ውስጥ ለውስጥ እንደዚህ እንዲህ እንትን እንዲል ካስፈለጋችሁም እኛ እንግዲህ መብታችሁ ነው። ግን እንደ audience እንዳላችሁ ክብርና ፍቅር ደግሞ ጉዳዩን ማስረዳት አለባችሁ። ምክንያቱም ከገዛ ቤተሰባችሁ ነው ይሄ ነገር እየተሰማ ያለው፣ ከእናት ከወንድም ከእህት፣ እንዴ ከባድ ነው። ስለዚህ ክቡራንና ክቡራት የቻናሌ ቤተሰቦች እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። ፈጣሪ ሀገራችንን ሰላም ያርግልን፣ ሕዝቦቿን ይጠብቅልን። በሌላ ቪዲዮ እስክንገናኝ ድረስ ሰላም ያገናኘን። ወዳችኋለሁ። Bye bye።